በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሊቀ ሰማዕቱ የቅዱስ መርቆሬዎስ ታሪክ። የመጀመሪያ ስሙ ፕሌዮፓደር ይባል የነበረ ሲሆን ትርጓሜውም የአብ ወዳጅ ማለት ነው። በሁለተኛ ትርጓሜ የኢየሱስ ክርስቶስ አገልጋይ ማለት ነው። የክርስትና ስሙ መርቆሬዎስ፣ ሙያውም ውትድርና፣ ዜግነቱም ሮማዊ ነው። ይህ ታማኝ ምስክርነት የሰጠ ሰማዕት ወላጆቹ ጣዖት የሚያመልኩ አረማውያን ነበሩ። ከጊዜ ወደ ጊዜ የክርስትና እምነት እየተስፋፋ ስለሄደ ቤተሰቦቹም ክርስቲያኖች ሆነዋል። እሱም ካደገ በኋላ ተምሮ አምኖ ተጠምቆ ስመ ጥምቀቱ መርቆሬዎስ ተባለ። ጥንተ ነገሩ አባትና አያቱ ጣዖት በማምለክ ሲኖሩ ከዕለታት በአንድ ዕለት ለአደን ቢወጡ ገጸ ከለባት መጥተው የመርቆሬዎስን አያት ሲበሉ አባቱን ግን መልአከ እግዚአብሔር ታድጎታል። ምክንያቱም ከእሱ ባህሪ የሚወለድ መርቆሬዎስ አለና። ከዚህም በኋላ እናቱና አባቱ የክርስትና እምነት ጥምቀትን ተጠምቀው ክርስቲያኖች ሆኑ። በኋላ ቅዱስ መርቆሬዎስ ተወለደና ስሙ ፒሎፓዴር ተባለ። እነዚያ ገጸ ከለባትም እግዚአብሔር ባህሪያቸውን ገራም አድርጎላቸው የመርቆሬዎስ አባት አገልጋይ ሆነዋል። ኋላም ንጉሡ የገጸ ከለባቱን ኃይል ተመልክቶ የመርቆሬዎስን አባት የጦር አለቃ አድርጎታል። ገጸ ከለባቱም በጦርነት ጊዜ የቀደመ ባህሪያቸው እየተመለሰ የመርቆሬዎስን አባት ይረዱት ነበር። ማንንም አይቻላቸውም ነበር። በአንድ ጦርነት ግን የቅዱስ መርቆሬዎስ አባት በእግዚአብሔር ፍቃድ በጦርነት ተማርኮ በሌላ ንጉሥ እጅ ገባ። ይህንን የሰማው ንጉሥ መርቆሬዎስን እናት አጋባለሁ በማለቱ የመርቆሬዎስና እናት ብፁዕ መርቆሬዎስ ወደ ሌላ አገር ተሰደዱ። የቅዱስ መርቆሬዎስ አባት ግን በተማረከበት ንጉሥ ዘንድ ክርስቲያን መሆኑ ሲሰማ ተወዳጅነትን አግኝቶ ሹመትን አገኘ። ኋላም ከብፁዕ መርቆሬዎስና ከእናቱ ጋር በእግዚአብሔር ቸርነት ተገናኙና በአንድነት ኖሩ። የመርቆሬዎስ እናትና አባት ባረፉ ጊዜ መርቆሬዎስ የአባቱን ሹመት ተቀብሎ በመርዶሳውያን አገር ላይ ተሾመ። ያ ገጽ ከልብም ከእርሱ ጋር ነበርና በውጊያ ጊዜ ማንም ሊቋቋመው አይችልም ነበር። የበርበር ሰዎችም በዳኪዎስ ንጉሥ ላይ በተነሱ ጊዜ ንጉሡ ፈራ። መርቆሬዎስም እግዚአብሔር ያጠፋቸው ዘንድ በእጃችንም አሳልፎ ሊሰጣቸው አለውና አትፍራ አለው። ከዚህም በኋላ የእግዚአብሔር መልአክ በውጊያ ውስጥ የተሳለ ሰይፍ ሰጥቶት ጠላቶቹን ድል አደረገ። ሰነፍ የሆነ ዳኪዎስ ግን ከጦርነቱ በኋላም ድል የሰጡ ጣዖቶቼ ናቸውና ለአማልክት ሰዉ አለው። መርቆሬዎስ ግን ትጥቁንና ልብሱን ወረወረለትና ንጉሡን እንዲህ አለው፣ እኔ ክብር ይግባውና ጌታ ኢየሱስ ክርስቶስን አልክደውም፣ ለረከሱ ጣዖታትም አልሰግድም። ከዚህም በኋላ ሰነፍ ዳኪዎስ ተቆጥቶ በብዙ መክፈልት ኩነኔ አሰቃየው። በሽመል የሚደበድቡት ጊዜ አለ፣ በቆዳ ጅራፍም የሚገርፉበት ጊዜ አለ። ከሁሉ በላይ ግን ከታች እሳት አንድደው በብረት አልጋ ላይ አስተኝተው ቢገርፉት ደሙ ተንጠባጥቦ እሳቱን አጠፋው። እንዲህ ባለ ስቃይ ለ5 ዓመታት ተሰቃይቶ መጨረሻ ላይ ራሱን በሰይፍ ቆረጡትና ተጋድሎን ፈጽሞ በመንግሥተ ሰማያት የሕይወት አክሊልን ተቀበለ። ካለ ሊቀ ሰማዕት ተባለ። ከረፍቱ በኋላ ክርስቲያኖችን ይገድል ያሰቃይ የነበረውን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ላይም የስድብን ቃል የተናገረውን ኡልያኖስን ተበቅሎ የገደለ ቅዱስ ባስልዮስንና ቅዱስ ጎርጎርዮስን የረዳቸው እርሱ ታምረኛው ድንቅ አድራጊው ቅዱስ መርቆሬዎስ ነው። ረድኤት በረከቱ፣ ቸርነት፣ ምልጃው፣ ቃል ኪዳኑ፣ ጥበቃው ከተዋሕዶ ሃይማኖታችንና ከኢትዮጵያ ሀገራችን ቅዱስ ሲኖዶስ አባቶቻችን ቤተ ክርስቲያናችን ከሕዝባችን ጋር ይሁን። የቅዱስ መርቆሬዎስ ታሪክ በአጭሩ፦ የተወለደበት ዘመን በ271፣ የትውልድ ቦታ ሮም፣ የመጀመሪያ ስሙ ፔሎፓዴር፣ የክርስትና ስሙ መርቆሬዎስ፣ የአባት ስም ሎሪዮ፣ የእናት ስም ክርስቲና፣ ሃይማኖት ክርስትና፣ በዓለ ንግሥ ባረፈበት ቀን ኅዳር 25 ቀን 310 ዓመተ ምህረት። የሚከበረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሁሉም ኦሪየንታል ኦርቶዶክስ አብያተ ክርስቲያናት፣ በካቶሊክ ቤተ ክርስቲያን በምስራቅ በምዕራብም ቤተ ክርስቲያን ይከበራል። የቅዱስ መርቆሬዎስ አሁንም ረድኤት በረከቱ ቸርነት ምልጃው ቃል ኪዳኑ ጥበቃው ከተዋሕዶ ሃይማኖታችን ከኢትዮጵያ ሀገራችን ቅዱስ ሲኖዶስና በመከራ በሰቆቃ ውስጥ ካሉ ወገኖቻችን ጋር ይዋል ጸንቶ ይደር። ኡልያኖስን ወደ ጥልቁ እንደጣለ ሁሉ አሁንም በሀገራችን ላይ ያለውን የኡልያኖስን ታሪክ በሙሉ ወደ ጥልቁ ይጣልልን ለዘላለሙ አሜን።